ሰላም ጤና ይስጥልን። ይህ ሶደሬ ጤና ነው። ዶክተር ውባለም አንተነህ ነኝ። ዛሬ ይዤላችሁ የቀረብኩት የስኳር ህመም ያላቸው ሰዎች መመገብ ስለሌለባቸው 10 የምግብ አይነቶች እንዲሁም ቢወስዷቸው ጥሩ ስለሚሆኑ ምግቦች ነው። አብራችሁን ቆዩ። በፈረንጆቹ 2035 በስኳር ህመም የሚያዙ ሰዎች ቁጥራቸው ወደ 592 ሚሊዮን ከፍ እንደሚል ጥናቶች ያሳያሉ። በሀገራችን ከ7 ዓመት በፊት የተደረገ ጥናት 2 ሚሊዮን ያህል ሰዎች የስኳር ህመም እንዳላቸው፣ ከነዚህ ውስጥ ግማሽ ያህሎቹ የስኳር ህመም እንዳላቸው እንኳን እንደማያውቁ፣ እንዲሁም ወደ 3 ሚሊዮን የሚጠጉት ቅድመ ስኳር የምንለው እንዳላቸው ያሳያል። እነሱን ከማየታችን በፊት ግን አንድ ሰው ቅድመ ስኳር ወይም የስኳር ህመም አለ የምንለው መች ነው፣ ስላሉት አይነቶች እንዲሁም የስኳር ህመም ሳንታከም ብንቀር ስለሚደርሱብን አደጋዎች እናያለን። አብራችሁን ቆዩ። በፈረንጆቹ 2035 በስኳር ህመም የሚያዙ ሰዎች ቁጥራቸው ወደ 592 ሚሊዮን ከፍ እንደሚል ጥናቶች ያሳያሉ። በሀገራችን ከዓመታት በፊት በተደረገ ጥናት 2 ሚሊዮን ያህል ሰዎች የስኳር ህመም እንዳላቸው፣ ግማሽ ያህሎቹ ግን የስኳር ህመም እንዳላቸው እንኳን እንደማያውቁ፣ እንዲሁም ወደ 3 ሚሊዮን የሚጠጉ ሰዎች ቅድመ ስኳር እንዳላቸው ያሳያል። አንድ ሰው ቅድመ ስኳር ወይም የስኳር ህመም አለው የምንለው መች ነው ስንል ብዙ ጊዜ ወደ ሐኪም ቤት በመሄድ ደም ውስጥ ያለውን የስኳር መጠን የምንለካው አንዳንድ ምልክቶችን ስናይ ነው። ለምሳሌ ከድሮ በተለየ ሁኔታ ብዙ ውሃ የምንጠጣ ከሆነ፣ የምንጠማ ከሆነ፣ እሱን ተከትሎ ቶሎ ቶሎ ሽንት የምንሸና ከሆነ፣ ከፍተኛ የረሃብ ስሜት የሚሰማን ከሆነ፣ እንዲሁም አንዳንዶቻችን ላይ የአይን ብዥታ ሲኖር ነው ወደ ሐኪም ቤት የምንሄደው። እነዚህ ሰዎች ላይ ለ8 ሰዓታት እንዲጾሙ ተደርገው ደማቸው ውስጥ ያለው የስኳር መጠን 126 ሚሊግራም per deciliter እና ከዛ በላይ ከሆነ፣ ወይም ምግብ በልተው በማንኛውም ሰዓት የሚሰራው የግሉኮስ መጠን 200 እና ከዛ በላይ ከሆነ፣ እንዲሁም hemoglobin A1C የምንለው ላለፉት 2 እና 3 ወራት ውስጥ ደማቸው ውስጥ የነበረውን የደም ግሉኮስ የሚያሳየን ማለት ነው 6.5 እና ከዛ በላይ ከሆነ የስኳር ህመም አላቸው እንላለን። ቅድመ ስኳር አላቸው የምንለው ግን ለ8 ሰዓታት ጾመው ደማቸው ውስጥ ያለው የግሉኮስ መጠን ከ100 እስከ 125 ከሆነ፣ እንዲሁም በማንኛውም ሰዓት ምግብ በልቶ የሚሰራው የስኳር መጠን ከ140 እስከ 199 ከሆነ፣ እንዲሁም hemoglobin A1C የምንለው ከ5.7 እስከ 6.4 ከሆነ ቅድመ ስኳር አላቸው እንላለን። ከላይ የጠቀስናቸው ምልክቶች ባይኖሩም ግን እነዚህ ውጤቶች በተደጋጋሚ የሚገኙ ከሆነ ቅድመ ስኳር ወይም የስኳር ህመም አለባቸው ልንል እንችላለን ማለት ነው። የስኳር ህመም እንደ መንስኤው አይነት 1፣ አይነት 2 እየተባለ ይከፋፈላል። ከሁለቱ በተጨማሪ እርግዝናን ተከትሎ ከ1 እስከ 14% የሚሆኑ እናቶች ላይ የሚከሰት የስኳር ህመም አለ። ከወለዱ በኋላ ግዴታ የስኳር ህመሙ ይቀጥላል ማለት አይደለም። እንዲሁም ከማርገዛቸው በፊት የስኳር ህመሙ ነበር ማለትም አይደለም። ነገር ግን ከ35 እስከ 60% የሚሆኑት በቀጣይ 10 እንዲሁም 20 ዓመታት በአይነት 2 የስኳር ህመም የመያዝ እድላቸው ከፍተኛ ይሆናል ማለት ነው። የስኳር ህመም ካላቸው እናቶች የሚወለዱ ልጆችም በኦፕሬሽን የመወለድ እድላቸው 3 እጥፍ ያህል ከፍ ያለ ነው። እንዲሁም ከተወለዱ በኋላ NICU ወይም የህፃናት ማቆያ የመተኛት እድላቸው 4 እጥፍ ያህል ከፍ ያለ ነው። ስለዚህ እናቶች ክትትል ያስፈልጋቸዋል ማለት ነው። አይነት 1 የስኳር ህመም 10% ያህሉን ይሸፍናል። ሁልጊዜም ባይሆን እድሜያቸው 30 ዓመትና ከዛ በታች የሆኑ ህጻናት እንዲሁም ወጣቶች ላይ ይከሰታል። እንደ ምክንያትነት የሚጠቀሰው ሰውነታቸው ኢንሱሊንን ማምረት ማቆሙ ነው። ኢንሱሊን pancreas ወይም ቆሽት ውስጥ የሚመረት ሆርሞን ነው። ስራው ደም ውስጥ ያለውን የስኳር መጠን መቆጣጠር ነው። ስለዚህ ደማችን ውስጥ ያለውን ግሉኮስ ወደ ተለያዩ ሴሎቻችን ወይም ህዋሶቻችን እንዲደርሱና ለኃይል ምንጭነት እንድንጠቀም የሚያደርገን ሆርሞን ነው። አይነት 2 የስኳር ህመም 90% ያህሉን ይሸፍናል። አይነት 2 የስኳር ህመም ያላቸው ሰዎች በቂ ኢንሱሊን አያመርቱም። ካመረቱም ደግሞ የሚመረተው ኢንሱሊን ስራውን በአግባቡ አይሰራም። ለአይነት 2 የስኳር ህመም ተጋላጭ የምንላቸው የህብረተሰብ ክፍሎች አሉ። የቤተሰብ ታሪክ ያላቸው ማለትም እናት፣ አባት፣ እህት ወይም ወንድም የስኳር ህመም ያላቸው፣ እንዲሁም ወፈር ያሉ ሰዎች ማለትም BMI የምንለው ክብደታቸው ሲካፈል ለቁመታቸው square ተደርጎ የሚገኘው ውጤት 25 እና ከዛ በላይ ከሆነ፣ ከሱ በተጨማሪ ደግሞ ወገባቸው ላይ ያለው ውፍረት ወንዶች ከ102 ሴንቲሜትር በላይ ከሆኑ፣ ሴቶች ደግሞ 88 ሴንቲሜትር እና ከዛ በላይ ከሆኑ፣ እንዲሁም ደግሞ ከዚህ በፊት በእርግዝና ጊዜ የሚከሰት የስኳር አይነት የነበራቸው እናቶች እና 4 ኪሎ ግራም እና ከዛ በላይ ልጅ የወለዱ ሴቶች፣ ሌላኛው ደግሞ ደም ውስጥ ያለው የኮሌስትሮል መጠን 250 ሚሊግራም per deciliter እና ከዛ በላይ የሆኑባቸው ሰዎች ለስኳር ህመም ተጋላጭ ናቸው። የስኳር ህመም ያላቸው ሰዎች መመገብ የሌለባቸው 10 የምግብ እንዲሁም የመጠጥ አይነቶችን እናያለን። የስኳር ህመም ያላቸው ሰዎች መመገብ የሌለባቸው 10 የምግብ አይነቶች አሉ። የመጀመሪያው ጣፋጭነት ያላቸው የለስላሳ መጠጦች ናቸው።
አንድ 350 ሚሊ ሊትር የሚይዝ የለስላሳ መጠጥ ውስጥ 38 ግራም ያህል ካርቦሃይድሬት አለ። እንዲሁም በውስጣቸው fructose የምንለው ስኳር አለ። ስለዚህ ሆድ አካባቢ የስብ ክምችት እንዲኖር ያደርጋል። ከዚህ በተጨማሪ ደግሞ አንድ የለስላሳዎችን ከጠጣም በኋላ የውሃ ጥምን አይቆርጡልንም። ስለዚህ ተጨማሪ ለስላሳ እንጠጣለን። እንዲሁም የረሃብ ስሜትን ስለሚያስከትሉ ብዙ ምግብ እንድንበላና ተጨማሪ ብዙ ካሎሪና ተጨማሪ ብዙ ካርቦሃይድሬት እንድናገኝ ያደርጉናል። ሌላው ደግሞ ከለስላሳ የምናገኘው ሌላ ቫይታሚን ወይም ሚኒራሎች ጠቃሚ ነገሮች የሉም። ስለዚህ ለስላሳዎችን እንድናቆም እንመከራለን። ሁለተኛ የፍራፍሬ ጭማቂዎች ናቸው። ፍራፍሬዎችን በጥሬ መልኩ እንድንወስድ ይመከራል። ነገር ግን ፍራፍሬዎቹ በጁስ መልክ ሆነው ታሽገው በሚሸጡበት ጊዜ አንደኛ ተጨማሪ ስኳር ይደረግባቸዋል፣ ሁለተኛ ፋይበር የምንለውን በተፈጥሮ ያላቸውን ጠቃሚ ነገር ያጣሉ። በሶስተኛ ደረጃ ደግሞ በቀን ማግኘት ካለብን የፍራፍሬ መጠን በላይ ሳናቅ እንድንወስድ ያደርጉናል ማለት ነው። ሶስተኛው የደረቁ ፍራፍሬዎች ናቸው። ለምሳሌ አንድ ሲኒ ወይንና አንድ ሲኒ ዘቢብን ብናወዳድር ወይን ውስጥ ያለው 27 ግራም ያህል ካርቦሃይድሬት ነው። ዘቢብ ውስጥ ያለው ግን 115 ግራም ያህል ካርቦሃይድሬት ነው። 4 እጥፍ ያህል የጨመረ ማለት ነው። ስለዚህ ፍራፍሬዎች በሚደርቁበት ጊዜ ውስጣቸው ያለውን ውሃ ያጣሉ። ውስጣቸው ያለው የስኳር መጠን ደግሞ ከፍ እያለ ይመጣል ማለት ነው። ስለዚህ የደረቁ ፍራፍሬዎችን በውሃ ባላቸው ፍራፍሬዎች እንድንተካ ይመከራል። አራተኛ መጥፎ የምንላቸው የስብ አይነቶች ናቸው። ለምሳሌ saturated fat፣ trans fat እንዲሁም ኮሌስትሮል የምንላቸው ማስወገድ ያሉብን የቅባት አይነቶች ናቸው። ከአሳማ ስጋ፣ ከበሬ ስጋ፣ ከጮማ እንዲሁም ከቅቤ ልናገኛቸው እንችላለን። እነዚህ ነገሮች በጣም እየተመገብን በምንሄድበት ጊዜ ደማችን ውስጥ ያለውን የኮሌስትሮል መጠን ከፍ ያደርጋሉ። ስለዚህ የደም ስሮቻችን እንዲዘጉ ያደርጋሉ። ይሄ የደም ስር መዘጋት ወደ አንጎልና ወደ ልብ የሚሄዱ ደም ስሮች ላይ ከተከሰተ ከፍተኛ ጉዳት ሊያመጣ ይችላል። ለምሳሌ ስትሮክን ሊያመጣ ይችላል። የስኳር ህመም ያላቸው ሰዎች ደግሞ ከሌሎቹ ሰዎች በበለጠ ሁኔታ ለልብ ህመም ተጋላጭ ስለሆኑ ደማቸው ውስጥ ያለውን የኮሌስትሮል መጠን መቆጣጠር ይኖርባቸዋል ማለት ነው። አምስተኛ ነጭ ሩዝ፣ ፓስታ እንዲሁም በፋብሪካ ያለፉ ጣፋጭነት ያላቸው የዳቦ አይነቶች ማለትም አሰርነት የሌላቸው ምግቦች በአጠቃላይ ካርቦሃይድሬት መጠናቸው ከፍ ያለ ነው። ስለዚህ ደም ውስጥ ያለውን የስኳር መጠን ከፍ ያደርጋሉ። እነሱንም እንድናስወግድ እንመከራለን። ስድስተኛ የተጠበሰ ድንች ነው። አንድ መካከለኛ ድንች 34 ግራም ያህል ካርቦሃይድሬት አለው። ስለዚህ ድንቾቹ ተልጠው በማይሆኑ ዘይቶች በሚጠበሱበት ጊዜ ደም ውስጥ ያለውን የስኳር መጠን ከፍ ከማድረግ በተጨማሪ ለተለያዩ በሽታዎችም ያጋልጡናል። ስለዚህ እነዚህንም ነገሮች እንድናስወግድ እንመከራለን። ድንች መመገብ የፈለግን ሰዎች ከድንች ይልቅ የስኳር ድንችን እንድንወስድ ይመከራል፣ አነስ ባለ መጠን። ምክንያቱም የስኳር ድንች ውስጥ ፋይበር የምንለው ጠቃሚ ነገር ስላለ ማለት ነው። ሰባተኛ የቲማቲም ድልሆች ነው። ቲማቲምን እንድንበላ እንመከራለን። ውስጡ ቫይታሚን ሲ ያለው፣ ፖታሲየም አለው። ነገር ግን የቲማቲም ድልሆች በሚሆኑበት ጊዜ ተጨማሪ ስኳር፣ ተጨማሪ ጨው እንዲሁም ተጨማሪ fat ይደረግባቸዋል። ሶስቱም ለጤናችን ጎጂ ስለሆኑ የቲማቲም ድልሆችንም እንድናስወግድ እንመከራለን። ስምንተኛው ጣፋጭ ሻይ ነው። ሻይን መጠጣት እንችላለን አንድና ሁለት ማንኪያ ቀረፋ አድርገን። ነገር ግን የምናደርገው የስኳር መጠን ከፍ ካለ ደማችን ውስጥ ያለውን የስኳር መጠንን በቶሎ ከፍ ያደርግብናል። ስለዚህ እነዚህ ነገሮችንም እንድናስወግድ እንመከራለን። ዘጠነኛው ጣፋጭ የሆኑ የምግብ አይነቶችን ኬክ ሊሆን ይችላል፣ cookies ሊሆን ይችላል፣ እንዲሁም ከረሜላዎች አንደኛ በውስጣቸው የምናገኘው ተጨማሪ ቫይታሚን ወይም ሚኒራል የለም። ሁለተኛ ደግሞ ከበላናቸው በኋላ ደም ውስጥ ያለውን የስኳር መጠን በፍጥነት ከፍ ያደርጋሉ። ስለዚህ እነዚህ ነገሮችንም ማቆም አለብን። አስረኛው የአልኮል መጠጥ ነው። በስኳር ህመም ምክንያት የተከሰተ የነርቭ ችግር ያለባቸው ሰዎች በጭራሽ የአልኮል መጠጥ እንዳይጠጡ ይመከራሉ። ነገር ግን የግዴታ አልኮል መጠጣት አለብን የሚሉ ሰዎች ወንዶች ከሁለት በላይ፣ ሴቶች ከአንድ በላይ እንዳይጠጡ ይመከራል። ሌላው ደግሞ ማታ ማታ ላይ ራት ሳይበሉ የአልኮል መጠጥን ከጠጡ ደማቸው ውስጥ ያለውን የስኳር መጠን በጣም ዝቅ ሊያደርግና ጉዳት ሊያስከትል ስለሚችል ይህንን መጠንቀቅ ይኖርባቸዋል። ምግብ ላይ ከምናደርገው ጥንቃቄ በተጨማሪ የአካል ብቃት እንቅስቃሴ ማድረግም አለብን። ካለን ክብደት 7% ያህሉን ከቀነስን በአይነት 2 የስኳር ህመም የመያዝ እድላችንን በ58% ዝቅ እንደምናደርግ ጥናቶች ያሳያሉ። እንቅስቃሴው ለምሳሌ ፈጠን ያለ እርምጃ ሊሆን ይችላል፣ ሩጫ ሊሆን ይችላል፣ ዋና ሊሆን ይችላል። እነዚህን ማድረግ የማይችል ሰው ዮጋ መስራት ይችላል። ከሱ በተጨማሪ ደግሞ በቂ እንቅልፍ ማግኘት አለብን። በቂ እንቅልፍ የማናገኝ ሰዎች፣ የእንቅልፍ እጦት ያለብን ሰዎች የምግብ ፍላጎታችን ከፍ ይላል። ስለዚህ እሱን ተከትሎ ውፍረት ይመጣል። እንዲሁም ጭንቀትንም ማስወገድ አለብን። በምንጨነቅበት ጊዜ cortisol እንዲሁም glucagon የሚባሉ ሆርሞኖች ይመነጫሉ። Glucagon የኢንሱሊንን ተቃራኒ ስራ ነው የሚሰራው። ስለዚህ ደም ውስጥ ያለውን የስኳር መጠን ከፍ ያደርጋል። በሚቀጥለው መመገብ ያሉብንን የምግብ አይነቶች እናያለን። አብራችሁን ቆዩ።
የስኳር ህመም ያለብን ሰዎች እንድንወስዳቸው ከሚመከሩ ምግቦች ውስጥ የመጀመሪያው የአጃ እህል ነው። አጃ ውስጥ ብዙ ፋይበር አለ። ፋይበሮች ለሰውነታችን በጣም አስፈላጊ የሆኑ ነገሮች ናቸው። በቀን ከ25 እስከ 38 ግራም ያህል ፋይበር እንድንወስድ እንመከራለን። ነገር ግን የቱ ምግብ ውስጥ ምን ያህል ፋይበር አለ፣ ምን ያህል ፕሮቲን አለ የሚለውን አናቅም። በአጠቃላይ ግን ፋይበር ያላቸው የምግብ አይነቶች አሉ። ለምሳሌ ፍራፍሬዎች፣ አትክልቶች፣ ባቄላ፣ ለውዝ እንዲሁም ገብስ ውስጥ በቂ የምንለው ፋይበር አለ። ስለዚህ እነዚህ ምግቦች እንድናዘወትር እንመከራለን። ፋይበር ጠቃሚ ነገር ስለሆነ ማለት ነው። በአጠቃላይ የአጃ እህል የሰውነት ክብደታችንም ተመጣጣኝ እንዲሆን ይረዳናል። እንዲሁም ሰውነታችን ውስጥ ያለውን መጥፎ የምንለውን ኮሌስትሮል ይቀንስልናል። ስለዚህ አጃ እህልን በዋነኝነት እንድንወስድ እንመከራለን። ሌላው ፍራፍሬዎች ናቸው። ብዙዎቻችን የስኳር ህመም ያላቸው ሰዎች ፍራፍሬዎችን መመገብ የለባቸውም ሲባል ሰምተን ሊሆን ይችላል። ነገር ግን ፍራፍሬዎችን ብንወስድና ባንወስድ የሚደርሰውን ጉዳትና ጥቅም ብናወዳድር ብንወስድ የተሻለ ነው። እንዲሁም የስኳር ህመም ያላቸው ሰዎች ከሌላው ህብረተሰብ በተለየ ሁኔታ ለልብ ህመም ተጋላጭ ናቸው። የፍራፍሬዎች ደግሞ በልብ ህመም እንዲሁም በተለያዩ ካንሰሮች የመያዝ እድልን ይቀንሳሉ። ለምሳሌ ሙዝን ብናይ አንድ አነስ ያለ ሙዝ ውስጥ 15 ግራም ያህል ካርቦሃይድሬት አለ። ነገር ግን የሙዙ መጠን ከፍ እያለ ሲሄድ እንዲሁም በጣም የበሰለ እየሆነ በሚሄድበት ጊዜ ደም ውስጥ ያለውን የስኳር መጠን በዛው ልክ ከፍ ሊያደርግብን ይችላል። ስለዚህ አነስ ያለ ሙዝ፣ በጣም ያልበሰለ ሙዝ ለምሳሌ መመገብ እንችላለን ማለት ነው። ሌላው እንጆሪ ነው። ለምሳሌ እንጆሪ ውስጥ ቫይታሚን ሲ አለ፣ ቫይታሚን ኬ አለ፣ ፋይበሮች አሉ፣ እንዲሁም አንቲኦክሲዳንቶች አሉ። ስለዚህ በአጠቃላይ ፍራፍሬ ነገሮች እንድንወስድ እንመከራለን። ነገር ግን ፍራፍሬዎችን መውሰድ አለብን ሲባል ከልክ ማለፍ የለበትም ወይም ደግሞ የምንወስደውን ፍራፍሬ መጠኑን ማወቅ አለብን ማለት ነው። ሶስተኛው አቮካዶ ነው። አቮካዶ ውስጥ አነስ ያለ ስኳር እንዲሁም አነስ ያለ ካርቦሃይድሬት አለ። ነገር ግን ጥሩ የምንለው የቅባት አይነት ደግሞ አቮካዶ ውስጥ አለ። ስለዚህ አቮካዶን እንድናዘወትር ይመከራል። አራተኛው እርጎ ነው። እርጎ ውስጥ ካልሲየም አለ፣ ቫይታሚን ዲ አለ፣ ፖታሲየም አለ፣ ፕሮቲን አለ። ከነዚህ በተጨማሪ ደግሞ probiotics የምንላቸው ጠቃሚ የሆኑ ባክቴሪያዎች አሉት። ስትሮክ እንዲሁም የልብ ህመም እንዲከሰት የሚያደርገው ምክንያት የሚሆነውን inflammation ያስቀሩልናል። እንዲሁም ደግሞ ተመጣጣኝ የሆነ ክብደት እንዲኖረንም ይረዱናል። አምስተኛው ባቄላ ነው። ባቄላ ውስጥ ቫይታሚኖች አሉ፣ እንዲሁም ፖታሲየም አለ። ከባቄላም ካርቦሃይድሬት እናገኛለን። ነገር ግን ግማሽ ብርጭቆ የሚሆን ባቄላ ውስጥ ያለው የፕሮቲን መጠንና 28 ግራም የሚመዝን ስጋ ውስጥ ያለው የፕሮቲን መጠን ተመጣጣኝ ነው። ስለዚህ ባቄላንም እንድናዘወትር ያስፈልጋል፣ አነስ ባለ መጠን ማለት ነው። አምስተኛው ነጭ ሽንኩርት ነው። ነጭ ሽንኩርት ውስጥ ቫይታሚን B6 አለ፣ ቫይታሚን ሲ አለ፣ በተጨማሪም ፋይበር አላቸው። ስለዚህ ስኳር ህመም ያላቸው ሰዎች ውስጥ ያለውን የኮሌስትሮል መጠን ዝቅ ያደርጋሉ። እንዲሁም የተመረተው ኢንሱሊን በአግባቡ ስራውን እንዲሰራም ይረዳሉ። ስድስተኛ አትክልቶች ናቸው። የሰላጣ፣ የአበባ ጎመን እንዲሁም ቲማቲም ቫይታሚን ኤ፣ ቫይታሚን ሲ እንዲሁም ቫይታሚን ኢ አላቸው። ስለዚህ በየቀኑ ብንበላቸው የሚመረጡ የምግብ አይነቶች ናቸው። ውስጣቸው ያለው ካሎሪም ትንሽ ነው። ሰባተኛው አተር፣ ምስር፣ ገብስ እንዲሁም ተልባ እነሱም የስኳር ህመም ያላቸው ሰዎች ቢወስዷቸው ተመራጭ የሆኑ የምግብ አይነቶች ናቸው። ለምሳሌ ተልባን ብናይ አንዴ ከተመገብነው በኋላ የረሃብ ስሜትን አያስከትልም። ስለዚህ ተጨማሪ ሌላ ካሎሪ እንዳንወስድ ይረዳናል ማለት ነው። ስምንተኛው ጣፋጭነት ያላቸው የምግብ አይነቶች ናቸው። የጣፈጡ ዳቦዎች፣ ኬኮች፣ ኩኪሶች እነዚህ አይነት ነገሮች ላይ ያሉት የስኳር መጠን ከፍ ያለ ነው። ስለዚህ ከተመገብናቸው በኋላ ደማችን ውስጥ ያለውን የስኳር መጠን ቶሎ ከፍ ያደርጉብናል። የዓለም ጤና ድርጅት በቀን እንድንወስድ የሚመክረን የስኳር መጠን 6 ማንኪያና ከዛ በታች ነው። እነዚህ ውስጥ ግን ብዙ ስኳር ነው የሚኖረው። ስለዚህ እነሱንም አለመውሰድ ይመከራል። የስኳር ህመም ያላቸው ሰዎች መመገብ የሌለባቸው ወይም መቀነስ ያለባቸው ምግቦች በመቀነስ እንዲሁም እንድንወስዳቸው የሚመከሩ ምግቦችን በመውሰድ ስኳር የሌለብን ሰዎች ራሳችንን ከስኳር በሽታ መከላከል እንችላለን። እንዲሁም ስኳር ያለብን ሰዎች በስኳር አማካኝነት የሚመጡ ጉዳቶችን መከላከል እንዲሁም ማዘግየት እንችላለን ማለት ነው። ደም ውስጥ ያለውን የስኳር መጠን ለረጅም ጊዜ ሳንቆጣጠረው ከቀረን የተለያዩ ጉዳቶችን ያስከትላል። ከቆዳችን አንስቶ አይናችን ላይ፣ ኩላሊታችን ላይ፣ ልብ ላይ እንዲሁም ነርቮች ላይ ብዙ ጉዳቶችን ያስከትላል። ለምሳሌ ቆዳ ላይ የባክቴሪያ እንዲሁም የፈንገስ ኢንፌክሽኖች ሊከሰቱ ይችላሉ። አይናችን ላይ የእይታ ብዥታ ሊኖር ይችላል። ይሄም ደግሞ ቆይቶ ደግሞ የአይን ብርሃን ማጣት ሊከሰት ይችላል። በዓለማችን ላይ ብርሃናቸውን ከሚያጡ ሰዎች ውስጥ 3% የሚሆኑት በስኳር አማካኝነት ነው አይነ ስውር የሚሆኑት ማለት ነው። ሌላው ነርቮቻችን ላይ የሚደርሱ ጉዳቶች ናቸው። የእጅ ሊሆን ይችላል፣ የእግር ነርቮቻችን ላይ ጉዳቶች ሊከሰቱ ይችላሉ። ስለዚህ ብዙ ጊዜ ሰዎች የማቃጠል አይነት ስሜት፣ የመውጋት አይነት ስሜት ሊሰማቸው ይችላል። አንዳንዴ ስስ የሚባል የአንሶላ ጨርቅ እንኳን ከፍተኛ የሆነ የህመም ስሜት ሊፈጥርባቸው ይችላል። አንዳንዴ ደግሞ የሚወጉ ነገሮች ወቅቷቸውም እንደተወጉ ላያስተውሉ ይችላሉ። ስለዚህ በየጊዜው እግራቸውን ማየት አለባቸው። ከዚህ በተጨማሪ ግን ትንሽ ቁስልም ቢሆን ወደ ሐኪም ቤት መሄድ ይኖርባቸዋል። እነዚህ ትንሽ ቁስሎች በደንብ ካልታከሙ ወዳልተፈለገ ሌላ ጉዳቶች ስለሚያደርሱ ማለት ነው።
ሌላው ደግሞ የሽንት ፊኛ፣ አንጀትን እንዲሁም ደግሞ የመራቢያ አካላትን የሚቆጣጠሩ ነርቮች በሚጎዱበት ጊዜ ለምሳሌ በተደጋጋሚ በሽንት ቧንቧ ኢንፌክሽን የመጠቃት እድላችን ከፍ ሊል ይችላል። ከዚህ በተጨማሪ ደግሞ ጨጓራችን እንዲሁም ደግሞ አንጀታችን ላይ አዳዲስ ለውጦች ሊከሰቱ ይችላሉ። ለምሳሌ ታካሚዎች ብዙ ጊዜ ምን ሊሉ ይችላሉ? የበላሁት ምግብ አልተፈጨም ሊሉ ይችላሉ። ወይም ማስመለስም ካለ ያልተፈጨ ምግብ አስመለስኩ ሊሉ ይችላሉ። የማቅለሽለሽ አይነት ስሜት ሊኖራቸው ይችላል። ትንሽ ምግብ በልተው ደግሞ ሆዳቸው የመጥገብና የመነፋት አይነት ስሜትም ከዚህ ጋር ከስኳሩ ጋር ተያይዞ ሊከሰት ይችላል ማለት ነው። የመራቢያ አካሎችም ላይ ወንዶች ላይም ሴቶች ላይም የሚከሰቱ ነገሮች አሉ። ስለዚህ የስኳር መጠናችንን በየጊዜው መለካት አለብን። እንዲሁም ደግሞ የስኳር ህመም ያለብን ሰዎች አደጋዎችን መከላከል አለብን ማለት ነው። እንዲሁም የስኳር ህመም ያላቸው ሰዎች በስትሮክ የመያዝ እድላቸው በ1.5 እጥፍ የበለጠ ነው ከሌሎቹ ሰዎች ጋር ሲነጻጸሩ። ስለዚህ ደማቸው ውስጥ ያለውን የደም ግሉኮስ መጠን ከመቆጣጠር በተጨማሪ የደም ግፊታቸውን መቆጣጠር ያስፈልጋል። እንዲሁም ደማቸው ውስጥ ያለውን የስብ ክምችትም መቆጣጠር አለባቸው። የሚያጨሱ ከሆነ ይህንንም ነገር ደግሞ ማቆም አለባቸው። ሌላው ከሶስት የስኳር ህመምተኞች ውስጥ ሁለቱ የደም ግፊት ሊኖራቸው እንደሚችል ጥናቶች ያሳያሉ። ስለዚህ የስኳር ህመም ያለባቸው ሰዎች የሚወስዱት ጨው ላይም ጥንቃቄ ያስፈልጋቸዋል ማለት ነው። ከ2 ግራም በላይ በ24 ሰዓት ውስጥ ባይወስዱ ይመረጣል። ነገር ግን እኛ የምንበላው ምግብ ውስጥ ለምሳሌ በርበሬ ውስጥም ሽሮ ውስጥም ሁሉም ነገሮች ውስጥ ጨው አለ። ስለዚህ የምናደርገውን ጨው በጣም በጣም መጠንቀቅ አለብን ማለት ነው። ከላይ የጠቀስናቸውን ጥንቃቄዎች በማድረግ ስኳር የሌለብን ሰዎች ራሳችንን ከስኳር ህመም መከላከል እንችላለን። እንዲሁም ስኳር ያለብን ሰዎች ከሚደርሱብን አደጋዎች ራሳችንን መጠበቅ እንችላለን።